በፊቱ ያቆመን አምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ የተመሰገነ ይሁን። እንደምታስታውሱ በዮሐንስ 18 የመጨረሻው ክፍል ላይ ነበርን። ከቁጥር 28 ጀምሮ እስከ ምዕራፉ ፍጻሜ እስከ ቁጥር 40 ድረስ ያለውን አነብና አጭር ጸሎት በማድረግ በዚህ ክፍል ያለውን እንመለከታለን። ይሄ ክፍል ያው ጌታ ኢየሱስ ክርስቶስ በክፉዎች እጅ ተላልፎ መሰጠቱን ከሚገልጡ ወንጌላት መካከል ያው የሆነውን ነው። የጌታችን የኢየሱስ ክርስቶስ ስነ ስቅለት ዋናው የወንጌል ማዕከል ስለሆነ ወንጌላውያን ሁሉም መዝግበውታል። ዮሐንስም ትኩረት ሰጥቶ በዚህ ሁኔታ አስቀምጦታል እና ክርስቶስ ተላልፎ ተሰጥቷል። ግን ተላልፎ የተሰጠው በክፉዎች አቅም ሳይሆን በራሱ በእግዚአብሔር ፈቃድ እንደሆነ፣ እግዚአብሔር እንዲጠጣት ያዘጋጀውን ጽዋ ለመጠጣት መታዘዙን በተደጋጋሚ ይህን ክፍል ከጀመርንበት ጊዜ ጀምሮ አይተነዋል። እንግዲህ ጌታችን ኢየሱስ ክርስቶስ ወደ ገዢው ግቢ መወሰዱን እና ከጲላጦስ ጋር የነበረውን ሁኔታ የሚያስታውሰንን ይህን ቀሪ አንቀጽ አነበዋለሁ። ይህ ክፍል በማቴዎስ 27 ከቁጥር 11 ጀምሮ እስከ 18፣ ማቴዎስ 27 ከቁጥር 11 እስከ 18 እና እንደገና ከቁጥር 20 እስከ 23 እዚሁ ማቴዎስ ላይ፣ እንደገና ማርቆስ 15 ከ2 እስከ 15፣ ማርቆስ 15 ከ2 እስከ 15 እና በሉቃስ 23 ከቁጥር 2 ጀምሮ ቁጥር 3 እንዲሁ ደግሞ ከ18 እስከ 25 ባለው ክፍል ከተጻፈው ተጓዳኝ ምንባባት ጋር ተመሳሳይ ነው። አነበዋለሁ። እንደዚህ ይላል። ኢየሱስም ከቀያፋ ወደ ገዢው ግቢ ወሰዱት። ማለዳም ነበረ። እነርሱም የፋሲካን በግ ይበሉ ዘንድ እንጂ እንዳይረክሱ ወደ ገዢው ግቢ አልገቡም። ስለዚህ ጲላጦስ ወደ ውጭ ወደ እነርሱ ወጥቶ ይህን ሰው ስለምን ትከሱታላችሁ? አላቸው። እነርሱም መልሰው ይህስ ክፉ አድራጊ ባይሆን ወደ አንተ አሳልፈን ባልሰጠነው ነበር አሉት። ጲላጦስም እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት አላቸው። አይሁድም ለእኛስ ማንንም ልንገድል አልተፈቀደልንም አሉት። ኢየሱስ በምን አይነት ሞት ሊሞት እንዳለው ሲያመለክት የተናገረው ቃል ይፈጸም ዘንድ ነው። ጲላጦስም እንደገና ወደ ገዢው ግቢ ገባና ኢየሱስን ጠርቶ የአይሁድ ንጉሥ አንተ ነህን? አለው። ኢየሱስም መልሶ አንተ ይህን የምትለው ከራስህ ነውን? ወይስ ሌሎች ስለ እኔ ነገሩህ? አለው። ጲላጦስም መልሶ እኔ አይሁዳዊ ነኝን? ወገኖችህና የካህናት አለቆች ለእኔ አሳልፈው ሰጡህ፣ ምን አድርገሃል? አለው። ኢየሱስም መልሶ መንግሥቴ ከዚህ ዓለም አይደለችም። መንግሥቴስ ከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ሎሌዎቼ ይዋጉልኝ ነበር። አሁን ግን መንግሥቴ ከዚህ አይደለችም አለው። ጲላጦስም እንግዲህ ንጉሥ ነህን? አለው። ኢየሱስም መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። ጲላጦስም እውነት ምንድን ነው? አለው። ይህንንም ብሎ ዳግመኛ ወደ አይሁድ ወጥቶ እኔስ አንዲት በደል እንኳ አላገኘሁበትም፣ ነገር ግን በፋሲካ አንድ ልፈታላችሁ ልማድ አላችሁ። እንግዲህ የአይሁድን ንጉሥ ልፈታላችሁ ትወዳላችሁን? አላቸው። ሁሉም ደግመው በርባንን እንጂ ይህን አይደለም እያሉ ጮኹ። በርባን ግን ወንበዴ ነበር ይላል። ቅዱስ አባታችን እግዚአብሔር በሰማያት ያለኸው፣ የጌታችን የኢየሱስ ክርስቶስ አባትና አምላክ የሆንከው፣ የእኛም አባት የእኛም አምላክ፣ ሕይወታችን የሆንክ፣ ተስፋችን የሆንክ፣ ሰላማችን የሆንክ ልዑል ሆይ እናመሰግንሃለን፣ እናከብረሃለን። በብዙ ምሕረት ደግፈህ በሕይወት ስላቆምከን ደግሞ በፊትህ እንድንሆን የማይነጠቀው በጎ ዕድል ዕድላችን እንዲሆን ቃልህንም እንድንሰማ ደግሞም ቃልህ እንደሚል የሚሰማኝ በእርጋታ ይቀመጣል ከመከራ ስጋትም ያርፋል ተብሎ እንደተጻፈ ተረጋግተን እንድንቀመጥ ከመከራ ስጋት እንድናርፍ ይሄን ዕድል ፈንታ ስላደረክልን ክብርና ምስጋና ለሕያው ስምህ ይሁን። ጌታችንና አባታችን ሆይ የቃልህን ደጅ ክፈትልን፣ አስተምረን፣ ለውስጣችን ውስጥ ተናገረን። አንተ ያለህን የሚያውቀው የአንተ መንፈስ ነውና ቃልህ እንደሚል በሕያው መንፈስህ በኩል ሕያው ምክርህን ወደ ልባችን እንድታፈስ በተወደደው በኢየሱስ እንለምንሃለን። ታሪክ እንደሚያነብሰው ጌታ ሆይ እንደሚያስታውስ ሰው ሳይሆን አንተ ለእኛ ባለህ ነገር መጠን እንድናስብና እንድንረዳ ማስተዋልን ስጠን። ጤናማው ቃልህን የሚያጣምሙ፣ ቃልህ ከሰው ልብ የሚለቅሙ፣ ከተነገረበት ዓላማ ውጪ መልእክትህን ጌታ ሆይ ሰዎች በተሳሳተ መንገድ እንዲረዱት በማድረግ የሚዋጉ የክፋት መንፈሳውያን ሰራዊት በአንድ ሰው ላይ እንኳ እድል ፈንታ እንዳይኖራቸው በጌታችን በኢየሱስ ስም የታሰሩ ይሁኑ። ጌታ ሆይ አስተምረን፣ ጉባኤውን ለክብርህና ለጥቅማችን አንተ ተቆጣጠር። በተወዳጁ ልጅህ በኢየሱስ ቅዱስና ሕያው ስም አሜን። እግዚአብሔር ይመስገን። ከቁጥር 28 ጀምሮ እስከ 32 ያለውን ክፍል እንደተመለከትነው አስታውሳለሁ አይደል? አይተነዋል እና ቀጣዩ አንቀጽ ላይ ነው ያቋረጥነው። በዚህ ክፍል ያው ጌታችን ኢየሱስ ክርስቶስን ወደ ገዢው ግቢ ወደ ቀያፋም ከዚያም ደግሞ ወደ ጲላጦስ ይዘው የሚሄዳቸው አንዱ ምክንያት ለሚያደርጉት ነገር ሕጋዊ ከለላ ለማግኘት፣ የሕግ ድጋፍ ለማግኘት እንደሆነና በልባቸው ወስነዋል። ግን ውሳኔያቸውን ወደ ተግባር ለማምጣት ሕጋዊ ሽፋን ስለሚያስፈልጋቸው ባለፈው በትምህርታችን እንዳየነው ምንም እንኳ በሃይማኖት ጉዳይ የራሳቸው የመወሰን የፈለጉትን የማድረግ መብት የሮም አስተዳደር ለእስራኤል ሰጥቶ ቢሆንም ግን የግድያ ፍርድን በተመለከተ መንግስት ሳያውቅ ምንም አይነት እርምጃ እንዳይወስድ ክልከላ አድርገውባቸዋል። ከዚህ የተነሳ እነዚህ ሰዎች መንግስት እውቅና ሰጥቶ ጌታ ኢየሱስ ክርስቶስ እንዲሞት ወይም እንዲሰቀል ይሄንን ሁኔታ ለማመቻቸት ወደ ጲላጦስ አምጥተውታል። ጲላጦስ ጋር ሲቀርቡ በደፈናው ያሉት ነገር ለምን አመጣችሁት ብሎ ሲጠይቃቸው ወንጀለኛ ባይሆን ችግር ባይኖርበት እኛ እንዴት ወደ አንተ ይዘነው እንመጣለን የሚል ድፍን ያለ መልስ እንደሰጡትና በኋላም ጲላጦስም እንደ ሕጋችሁ ወስዳችሁ ፍረዱበት ብሎ ቢናገርም እኛ አልተፈቀደልንም እንዲህ ለማድረግ የሚል ምላሽ መስጠታቸውን፣ ይሄ ደግሞ ቅድም እንዳልኩት ብዙ ሰዎችን በተለያየ ምክንያት በሃይማኖት ምክንያት የሚቀጡ የሚገድሉ ናቸው። በእርግጥም እንዲህ አይነት ክልከላ እንደተደረገባቸው ብናውቅም ግን አንዳንድ ጊዜ ደግሞ ያው እንዲህ ወደ ሸንጎ ፊት ሳያቀርቡና በትክክል የሮም ገዢዎች ፊት ሳያቀርቡ ሰዎችን ያስወግዳሉ። እንደምታውቁት እስጢፋኖስ ለምሳሌ ከዛ በኋላ በድንጋይ ተወግሯል። እስጢፋኖስን ለመውገር በእንዲህ አይነት ሁኔታ ወደ ሸንጎ አላቀረቡትም። የሮም መንግስት እውቅና አልሰጠም። እንዲሁ በግብታዊነት ድንጋይ አንስተው ላዩ ላይ እንደከመሩና እስጢፋኖስ በምን አይነት ሁኔታ ሰማዕት እንደሆነ ሐዋርያት ሥራ ምዕራፍ 7 ላይ ያለውን አንብበናል፣ እናውቀዋለን። እና ያው በደመነፍስ የሚንቀሳቀሱት እነዚህ ሰዎች ምንም በደመነፍስ ቢንቀሳቀሱም ግን የመጨረሻው ነገር በጌታችን በኢየሱስ ክርስቶስ ጉዳይ የእግዚአብሔር ፈቃድ ሳይሆን ምንም መሆን ስለሌለበት ጌታ ኢየሱስ ክርስቶስም በድንጋይ ተወግሮ ሳይሆን በመስቀል ላይ ያውም በእንጨት የሚሰቀል የተረገመ ነው የሚለው ትንቢት ፍጻሜ እንዲያገኝ ሆኖ መሞት ስላለበት ሁኔታውን እግዚአብሔር ይቃኘው እንደነበረ ይቆጣጠረው እንደነበረ ነው የምናየው። ስለዚህ በደንብ ማስተዋል ያለብን ነገር የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት በእግዚአብሔር የታቀደ እንደመሆኑ እንዲሁ ሞቱም ጭምር በእግዚአብሔር የታቀደ መሆኑን ነው የምናየው። ከዛ ባሻገር እንኳን ክፉዎቹ ይቅርና ጴጥሮስ እንኳ የሚረዳ መስሎት ካራ ሲመዝና በካራ ሊከላከል ሲሞክር በሌሎች ወንጌላውያን ወይም synoptic በሚባሉት ወንጌላት ያው ታዲያ ይሄማ ካልሆነ ይህ እንዴት ይሆናል ተብሎ የተጻፈው ቃል እንዴት ይፈጸማል? ትንቢቱ ይቀራል ወይ የሚል ጌታ እንደተናገረ መዝግበዋል። ዮሐንስ ደግሞ ቁጥር 11 ላይ የነገረን አብ የሰጠኝን ጽዋ አልጠጣትምን ብሏል ነው የሚለው። ስለዚህ በሌላ ቋንቋ ይሄ ከአብ የተቀበለው ነው ማለት ነው። እና በዚህ ውስጥ በደንብ የምናስተውለው ነገር እንደው እንደ ተራ አንድ ተበዳይ ጌታ ኢየሱስ ክርስቶስ ሲገፋ፣ ሲበደል፣ ፍርድ ሲንጋደድበት፣ ጲላጦስም ያው እጁን ታጥቦ አሳልፎ ሲሰጠው፣ ጸሐፍት ፈሪሳውያንም ሲከፉበት፣ በበርባን ሲለወጥ እንደ አንድ በቃ ይሄ ተበዳይ ሰው አንዳንዴ ሰፈር ውስጥ እንኳ በአስተዳደር አካላት ሰው ሲበደል ወይም ጡንቻ ባለው ሰው አንድ ሰው ሲበደል፣ ገንዘብ ባለው ሰው የሆነ ሰው ሲገፋ አይተን የሚሰማን ስሜት አለ። ጌታ ኢየሱስ ክርስቶስ በእንዲህ አይነት ሁኔታ መከራ የተቀበለ አይደለም። በደንብ መስተዋል ያለበት ነገር በክርስቶስ ቤዛነት ጉዳይ ሁላችንም ልናስተውለው የሚገባው ነገር እንደው አንድ ተገፊ ሰው ሲገፋ በሚሰማው ስሜት መጠን ሳይሆን እንደው በመከራው የምናዝን እንኳ ብንሆን እግዚአብሔር እንዴት ጥልቅ በሆነ ፍቅር እንደሚወደንና ለእኛ የከፈለው ዋጋ ምን ያህል ታላቅ መሆኑን በማስተዋል ክብርን ለእግዚአብሔር ሰጥተን እግዚአብሔር ላከበራት ነፍሳችን፣ እግዚአብሔር ልጁን ሰጥቶ ላገኛት ሕይወታችን እግዚአብሔር ያለውን ነገር በመረዳት ነው ይህን ማየት ያለብን እንጂ እንደው ዝም ብሎ አንድ የምንወደውን ሰው ስንቀብር መቃብር ዳርቻ ላይ ቆመን ደረት እየደቃን በሚሰማን ስሜት መጠን የኢየሱስ ክርስቶስን ቤዛነት በዛው መጠን ካሰብነው ምንም ትርጉም የለውም። በደንብ ማስተዋል አለበት። ታውቃላችሁ መቼም ያደግንበት ማህበረሰብ፣ የኖርንበት የሃይማኖት ቤተሰብ፣ ከልጅነት ጀምሮ የኖርንበት አብዛኞቻችን ያው በዛው መስመር ስለመጣን ማለቴ ነው። ኢየሱስ ክርስቶስ ተሰቀለ፣ ሞተ ስለ ኃጢአታችን የሚለውን በተለይ ሰሙነ ሕማማት ላይ በተለይ ደግሞ ዓርብ ዕለት በየሰዓቱ የደረሰበትን መከራ ወዮ እያሉ ሲያስታውሱ በዜማ በጣም በሚያራራ ዜማ እንደው አንጀት በሚያንሰፈስፍ ሁኔታ ያንን ነገር ሲያስታውሱ በጣም በሚገርም ሁኔታ እናስበዋለን። ሞቱን ማሰቡ ተገቢ ነው በመሰረቱ፣ እሱን እየነቀፍኩ አይደለም። ምክንያቱም ጌታ ኢየሱስ እንደው ስለዛ እራት እንኳ ሲናገር ይሄንን ለመታሰቢያ ያድርጉት ባለበት ክፍል ይሄን በተቀበላችሁ በበላችሁበት ጊዜ ሁሉ ሞቴን ትናገራላችሁ ነው ያለው። ስለዚህ የጌታችን የኢየሱስ ክርስቶስ ሞት ለእያንዳንዱ ሰው ሁልጊዜ እንደ አዲስ መታሰብ አለበት። ምክንያቱም የተከፈለለት ዋጋ ሁልጊዜም በልቡ መኖር ስላለበት ሰው መዘንጋት የለበትም። በእግዚአብሔር ፊት የመኖር አቅም ነው። በቅድስና የመኖር አቅም ነው። ራስን ለእግዚአብሔር የመስጠት አቅም ነው። ከዚህ በፊት ደጋግሜ ብያችኋለሁ። ሲኦልን ከማሰብ ይልቅ፣ የሚነድ እሳት ከማሰብ ይልቅ የተከፈለልንን ዋጋ ማሰብ በእግዚአብሔር ፊት የመታመን ጉልበት ነው። ጳውሎስ ያለውን ደጋግሜ አንስቻለሁ። በሁለተኛ ቆሮንቶስ ምዕራፍ 4 የመጀመሪያው ቁጥር ላይ ምሕረት እንደተሰጠን መጠን አገልግሎት ስላለን አንታክትም ነው ያለው። ስለዚህ በእግዚአብሔር ፊት ያለን መንፈሳዊ አገልግሎት ብቻ አይደለም። በእግዚአብሔር ፊት ያለን መሰጠት ራሱ ምንጩ መሆን ያለበት እግዚአብሔር ያደረገልን ፍቅር ነው። ሌላ ሮሜ ምዕራፍ 12 ላይ ጳውሎስ ሰውነታችሁን ሕያው ቅዱስን መስዋዕት አድርጋችሁ ለእግዚአብሔር እንድታቀርቡ በእግዚአብሔር ርኅራሄ እለምናችኋለሁ ነው ያለው። ምን ማለት ነው? በእግዚአብሔር ርኅራሄ እግዚአብሔር ይራራልን እንዴት ነው የምትገልጡት? እግዚአብሔር ያዝናልን እንዴት ነው የምትገልጡት? እግዚአብሔር ለእኛ የሚሆን ፍቅር አለውን እንዴት ነው የምትረዱት? እግዚአብሔር የመጽናናት አምላክ ነው። የርኅራሄ ሁሉ አባት ነው። ይሄ በቃሉ የተገለጠ እውነት ነው። እግዚአብሔር እጅግ የሚምርና የሚራራ ነው። ይሄ በደንብ የተገለጠ ነው። በተለይ ኢየሱስ ክርስቶስ ከኛ ጋር ተዛምዶ ከኛ ጋር ወገን ሆኖ የያዘውን ስፍራ ደግሞ ስናይ የዕብራውያኑ ጸሐፊ ዕብራውያን 4 ከቁጥር 16 ጀምሮ በሰማያት ያለፈ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ይልና ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ስለሆነ የሚፈተኑትን ይረዳል ይላል። እንደውም የሚፈተኑትን ይረዳል ምዕራፍ 2 ቁጥር 17 እና 18 ላይ ነው። ይሄኛው ሊራራልን የማይችል ሊቀ ካህናት የለንም ነው የሚለው። ምን ማለት ነው? አለመራራት አይችልም ማለት ነው። አለማዘን አይችልም ማለት ነው። የእኛ ጉዳይ ጉዳዩ ነው ማለት ነው። እግዚአብሔር ዝም ብሎ ሊያየን፣ ዝም ብሎ ሊተወን፣ ኃጢአተኛውን የወደቀውን በስሙ የተጠራውን ዝም ብሎ ሊተው አይችልም። ጌታ ኢየሱስ ይራራል። የእኛ ጉዳይ የሚያራራው አምላክ ነው፣ አባት ነው። ወገን የሆነን አካላችንን ገንዘብ ያደረገ ጉዳያችን ጉዳዩ የሆነ የርኅራሄ ሁሉ ባለቤት ነው እና ይህንን እውነት የምናስተውል ሁላችንም የጌታችን የኢየሱስ ክርስቶስን ቤዛነት ስናስብ እግዚአብሔር እኛን የተቀበለበት የርኅራሄውን ዳርቻ ነው የምናየው። የእኛን የተቀበለበት የፍቅሩን ወሰን ነው የምናየው። ምክንያቱም ጳውሎስ ሲለምናቸው እንኳ በእግዚአብሔር ርኅራሄ ነው የምለምናችሁ ነው ያለው። እንደ በሞቴ አላለም። አንዳንድ ሰዎች በሞቴ ሲሉ እንሰማለን። ምንም ቢሞቱ ምንም የማያመጡ ናቸው። በሞቴ እኮ ትርጉም የለውም ታውቃላችሁ አይደል? ያው ለምዶብን በሞቴ እንላለን እንጂ ምንም ምን ታመጣለህ አንተ ብትሞት ያው ትሞታለህ ድብን ብለህ እንጂ ምንም አታመጣም። የእሱ ሞት ሕይወት ሆኖልናል አይደል? አዎ እሱ ነው ለሁላችንም የሆነው እንጂ እያንዳንዱ መቼም እያንዳንዱ ሰው የሚሞተው ሞት የራሱ ሞት ነው። ምን ማለት ነው? ከአዳም ጀምሮ ወደ ራሳችን ሕይወት የመጣ በማንነታችን በደለኞች ስለሆን የምንቀበለው ሞት አለ። ይኸውላችሁ ጳውሎስ እንደው ስሞትላችሁ አይደለም ያለው፣ እንደው ደክሜያለሁ፣ እንደው አገልግያችኋለሁ፣ ለፍቻለሁ፣ ኳትኛለሁ፣ ይህን ያህል ጊዜ አናቴ በዘንግ ተቀጥቅጧል፣ በከተማ ፍርሃት ነበር፣ በምናምን ፍርሃት ነበር፣ እባካችሁ በዚህ ልለምናችሁ፣ ይህን ያህል ደክሜ እንደው አላሳዝናችሁም አይደለም ያለው። ያለው ምንድን ነው? በእግዚአብሔር ርኅራሄ እለምናችኋለሁ፣ በእግዚአብሔር ርኅራሄ እለምናችኋለሁ። እግዚአብሔር እጅግ ራርቶልናል። ክርስቶስን አሳልፎ ሰጥቷል። ተለመኑ በክርስቶስ ደም ነው እያለ ነው ያለው። ተለመኑ በመስቀሉ ነው እያለ ያለው። በተከፈለው ዋጋ ምክንያት ተሸነፉ፣ የሚገዛችሁ ይሄ ይሁን ነው እያለ ያለው። ስለዚህ አሁንም ይህንንም ስናነብ ደጋግሜ ማስታወሳችሁ ያለ ምክንያት አይደለም። ቀላል እንዳይመስላችሁ። ሰው ከዚህ ከፍታም ሲፈጠፈጥ ስለምናይ፣ ይሄንንም ሲተው ስለምናይ፣ ጀርባም ሲያዞር ስለምናይ፣ ሳያስተውል ሲቀርም ስለምናይ፣ እንደ ቀላል ነገር ደሙን የሚያክፋፋ ጥፋትና ውድቀትም በሰው ሕይወቱ ስለሚመጣ ይሄንን በደንብ ማስተዋል ያስፈልጋል። ስለዚህ ጌታ ኢየሱስ ክርስቶስ ተሰቅሏል። ስለ እኛ ነው የሞተው። በደላችንን ተሸክሞ ነው መስቀል ላይ የወጣው። ያንን ውድ ዋጋ የከፈለው ስለ እኛ ነው። እንዲህ ይሄን ውድ ዋጋ የከፈለ የእኛ ጌታ በአጋጣሚና በእድል በእነዚህ ሰዎች ክፋትና ግርግር ሳይሆን፣ በጲላጦስም ፍርደ ገምድልነት ሳይሆን፣ በእኛ ፍቅር ምክንያት በእግዚአብሔር ተላልፎ ተሰጥቶ መሰቀሉ ሁልጊዜም ቢሆን ሊሰመርበት ይገባል። ስለዚህ እዚህ ክፍል ላይ ያየነው እውነት ምንም እነሱ ሕጋዊ ሽፋን ለማግኘት ቢያደርጉትም አንዴ ወደ ሐና ደግሞም ወደ ጲላጦስ ደግሞ ማነው ወደ ቀያፋ ደግሞም ወደ ጲላጦስ ይዘውት ቢመጡም ጌታ በብዙ አይነት ሁኔታ እየተገፋ እንደሆነ ብናይም ግን ይሄ ሁሉ በሰማይ እውቅና በእግዚአብሔር ፕላን እየሆነ ያለ መሆኑን ማስተዋል እጅግ ያስፈልጋል እና ማስተዋል እጅግ ያስፈልጋል። ይሄ በጣም መሰረታዊ ነገር ነው። ቀጣዩ አንቀጽ ይህንኑ እውነት በደንብ እንድናስተውል የሚያግዝ ነው። ጲላጦስ እንደገና ወደ ገዢው ግቢ ገባና ያው ከላይ ምን ያህል ግብዞች እንደነበሩ ሰቃሊያኑ አንስተናል አይደል? የፋሲካ በዓል ስለሆነ የፋሲካውን ቂጣ ለመብላት እንቅፋት እንዳይሆንባቸው ወደ ገዢው ግቢ አልገቡም። ምክንያቱም ገዢው ሮማዊ ስለሆነ የአሕዛብ ግቢ ገብቶ ስለሚረክሱ አመሻሽ ላይ የሚበላውን የፋሲካ ቂጣና የፋሲካውን ምግብ ራት መብላት አይችሉም። ምክንያቱም ለ24 ሰዓት እንደ ርኩስ ይቆጠራሉ። አሕዛብ የነኩ ሰዎች ወይም ሬሳ የነኩ ሰዎች ወይም ሬሳ የወጣበት ቤት ገብተው የነበሩ ሰዎች ወይም እርኩስ ነገር ነክተው የነበሩ ሰዎች ቀኑን ሙሉ እስኪነጹ ድረስ እንደዚህ አይነት ነገር አለ። ከዚህ የተነሳ እንደው እራት እንዳይቀርባቸው ግር ብለው መጥተው ከውጭ ነው የቆሙት እና ይሄንንም ጲላጦስ ስለሚያውቅ ወጥቶ ነው ያነጋገራቸው፣ ውጭ ነው ያነጋገራቸው። እና ጲላጦስ እንደገና ወደ ገዢው ግቢ ገባና ኢየሱስን ጠራው እና የአይሁድ ንጉሥ አንተ ነህን አለው። ማለት ለብቻው ሊያነጋግረው መፈለጉንና ጠርቶ ሊያነጋግረው መውደዱን ነው የምናየው። ሌላው አሳዛኙ ነገር እነሱ ሊገቡ ወደማይፈልጉበት ቦታ ኢየሱስ ክርስቶስ ተጠርቶ ገባ። ምክንያቱም ያው እነሱ ጠልተው ርኩስ ነው ብለውታል። ጲላጦስ እስቲና ብሎ ይዞት ዞር አለ እና ጠየቀው። ምን አለው?
የአይሁድ ንጉሥ አንተ ነህን አለው። ጥያቄ ነው ማለት እግረ መንገዱን እያጣራ ነው፣ ሁኔታውን እየመረመረ ነው፣ ግዴታውም ስለሆነ ጭምር ይህንን አለው። ኢየሱስ መልሶ አንተ ይህን የምትለው ከራስህ ነውን ወይስ ሌሎች ስለ እኔ ነገሩህን አለው። ምን ብልጭ ብሎልህ ነው? ምን ገብቶ ነው? ከራስ አመንጭተህ ነው? ከዚህ ውስጥ ነው ይሄ ጥያቄ ወይስ ከሰማኸው ግርግር ጋር የተያያዘ ነው የሚል ጥያቄ ጠየቀው። መረጃው ከየት ነው ያገኘኸው ማለት ነው በሌላ ቋንቋ ነው ወይስ ከልብህ አንቅተህ ንጉሥ ነህ ብለህ እየጠየቀኝ ነው አለው። ጲላጦስ መልሶ እኔ አይሁዳዊ ነኝን አለ። መልሱ የሚጋፋ አይነት ነገር ነው። እኔ አይሁዳዊ ነኝን? ወገኖችህና የካህናት አለቆች፣ ወገኖችህ የሚለው ቃል ጌታችን ኢየሱስ ክርስቶስ በገዛ ወገኖቹ ተላልፎ መሰጠቱን የሚያሳይ ነው። ዮሐንስም ነግሮናል። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። በመሰረቱ አንድ መጠንቀቅ ያለብን ነገር እግረ መንገዴን ወገኖች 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 ሲል ምንም ጥርጥር የለውም በስጋ ጌታችን ኢየሱስ ክርስቶስ ከአብርሃም ዘር ነው የተወለደው። ከያዕቆብ ልጆች ደግሞ ከይሁዳ ነገድ ነው የተወለደው። እንደወረደ በስጋ ልደቱ የአብርሃም ልጅ ነው፣ የዳዊት ልጅ ነው። የዳዊት ልጅ የአብርሃም ልጅ እግዚአብሔር የአብርሃም ልጅ ነው ስንል በዋናነት አሕዛብን የሚባርከው ዘር መሆኑን ያረጋግጣል። ምክንያቱም በዘርህ አሕዛብ ይባረካሉ ብሎ ለአብርሃም ተስፋን ሰጥቶት ስለነበረ ገላትያ ምዕራፍ 3 ቁጥር 16 ላይ እግዚአብሔር አብርሃምን በባረከው ጊዜ ስለ አንድ እንደሚናገር በዘርህ አለው እንጂ ስለ ብዙ እንደሚናገር በዘሮች አላለውም ይላል። ይህን ካለ በኋላ ዘሩ እርሱ ኢየሱስ ክርስቶስ ነው ይላል። ስለዚህ አሕዛብን ሁሉ የሚባርከው ዘር አንድ ማንነት ነው ማለት ነው። በአብርሃም ማንነት ውስጥ ነው እግዚአብሔር ያኖረው። የአብርሃም ልጅ ነው የሚለው ቃል አሕዛብን የሚባርከው እርሱ ነው ማለት ነው በሌላ ቋንቋ። ምክንያቱም የአብርሃም በረከት በክርስቶስ ኢየሱስ ለአሕዛብ ሁሉ ሆኖልናል። ይህንን ሮሜ 4ን በደንብ የምታስተውሉ ይመስለኛል። ስለዚህ ይሄ የአብርሃም ልጅነቱ ይህንን ያሳያል። ሁለተኛው የዳዊት ልጅ ነው ስንል ደግሞ መሲህ መሆኑን፣ በዳዊት ዙፋን ላይ አለቅነቱ የሚበዛው መሲህ መሆኑን፣ ክርስቶስ መሆኑን ያረጋግጣል። መጽሐፍ ቅዱሳችን የዳዊት ልጅ ሲል መሲህነቱን ነው የሚያጎላው። የአብርሃም ልጅ ሲል ባራኪነቱን ነው የሚያጎላው። የሰው ልጅ የሚለው ቃል ደግሞ በአጠቃላይ ስግው ቃል መሆኑን፣ ስጋን ገንዘብ ማድረጉንና ለሰው ሁሉ የመጣ ቤዛ መሆኑን ነው የሚያሳየው። ኢየሱስ ክርስቶስ የአዳም ልጅ ተብሎ በስጋ የዘር ሐረጉ እስከ አዳም ድረስ ተቆጥሮም እናያለን በወንጌላት። እስከ አብርሃም ተቆጥሮም እናያለን። እስከ ዳዊትም ተቆጥሮም እናያለን። ወደ አብርሃም ማን ወደ አዳም ሲሄድ የሰው ወገን መሆኑን ያሳየናል። ወደ አብርሃም ሲመጣ ባራኪው ዘር መሆኑን ያሳየናል። ወደ ዳዊት ሲመጣ መሲሁ መሆኑን፣ ንጉሱ መሆኑን ያሳየናል። ይሄ ሁልጊዜም አይምሯችሁ ላይ እንደ ፍሬም መቀመጥ ቢችል መልካም ነው። ከዚህ ባሻገር ወደ ገዛ ወገኖቹ መጣ የሚለው ቃል እንደወረደ ስናየው ልክ ነው። በስጋ ልደት የአብርሃም ዘር ቀጥታ ከአብርሃም ዘር የተገኘ ነው። የዳዊት ልጅ ነው፣ ወይም ደግሞ በዳዊት ስርወ ግንድ ውስጥ የተገኘ ነው። የይሁዳ ነገድ ሆኖ የያዕቆብ ልጅ ሆኖ የተገለጠ ነው። ስለዚህ ወገኖቹ የሚለው ቃል በስጋ ዘመዶቹ የሆኑ ሰዎች እንደማለት ነው። ግን ይሄን ማለት ብቻ እንዳልሆነም ደግሞ ማስተዋል አለብን። ምክንያቱም ይኸውላችሁ ዮሐንስ 1 ባለፈው ያነሳው ይመስለኛል። ዮሐንስ 1ን ቁጥር 10ን ስንመለከት ቁጥር 9ና 10 ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ይላል። በደንብ አስተውሉ። ለሰው ሁሉ የሚያበራው እውነተኛ ብርሃን፣ እውነተኛ ያልሆነ ብርሃን አለ ማለት ነው አይደል? እውነተኛ ያልሆነ ብርሃን ማለት ምን ማለት ነው? እውነተኛ ያልሆነውን ጨለማ የሚያሳድደው ብርሃን ማለት ነው። ለምሳሌ ይሄ በተፈጥሮ ስርዓት ውስጥ ጨለማ የምንለው ጨለማ አለ። ይሄው አሁን ምሽት ነው ውጭው። ግን ይህንን እኔና እናንተ በተለያየ ነገር አሳደነዋል። ይሄው እነዚህ LED light ኦች አሉ፣ ኤሌክትሪክ ብርሃን አለ። ኤሌክትሪክ ሳይኖር ሲቀር ደግሞ ሻማ እናበራለን፣ ሞባይል እናበራለን፣ ባትሪ እናበራለን። በዚህ በዚህ እናሳድደዋለን። ሁላችንም ከፊታችን ገለል በል እያልን በሆነ በሆነ ነገር ዞር እያደረግነው እንወጣለን፣ እንገባለን። ደግሞ በትልቁ ፓውዛዎችና በትልቁ ሌላ ብርሃን፣ በጨረቃም በፀሐይም ብርሃን ይኸውላችሁ፣ በጨረቃም በፀሐይም በፓውዛም በየትኛውም ነገር ዘወር የማይል ጨለማ አለ። ያንን ጨለማ ሊያሳድድ የመጣ እውነተኛ ብርሃን ነው ጌታ ኢየሱስ። ያም ጨለማ ከሰይጣን ጋር የተያያዘ፣ ያም ጨለማ ከኃጢአት ጋር የተያያዘ ነገር መሆኑ ለሁላችንም ግልጽ ነው። ብዙ እዛ ዝርዝር ውስጥ አልገባም። አሁን የሆነ ሆኖ አንድ ነገር ነው ማስመር የፈለግኩት። ይኸውላችሁ ለሰው ሁሉ፣ ለሰው ሁሉ ማለት ለተወሰነ ወገን ማለት አይደለም። የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበር። ከየት ነው የሚመጣው? ከነበረበት። የት ነው የነበረው? በዓለሙ። ጌታ መጣ ሲባል በቃ ከረጅም ርቀት በቃ እንዲህ በሮ የመጣ አይነት ስሜት ሕሊናችን ላይ ይኖራል። ሕይወትን የሚሰጥ መንፈስ እንደሆነ፣ አምላክ እንደሆነ፣ ቃል እንደሆነ፣ ልዑል እንደሆነ እንዳረሳ ሁልጊዜም ቢሆን ስጋዊው ይሄ ማንነቱን እንዳይሸፍነን። ምክንያቱም የክርስቶስ ኢየሱስ ቤዛነት ትርጉም የሚኖረው ማንነቱ በሕይወታችን ትርጉም ሲኖረው ነው። የክርስቶስ መለኮታዊነት በተካደበት፣ ቀዳማዊነት በተካደበት፣ ቅድመ ዓለም ከአብ መወለዱ በተካደበት፣ ስጋን ገንዘብ ያደረገ የሕያው እግዚአብሔር ልጅ መሆኑ በተካደበት ቤተ እምነትና የመንፈሳዊ ዓለም ስብስብ ውስጥ ምንም ጥርጥር የለውም ጌታ ኢየሱስ ክርስቶስ የለም ወይም አይከብርም ወይም ከሰይጣን ነው። እንደሱ አይነት ነገር ዮሐንስ በግልጽ ነው የነገረን። ኢየሱስ በስጋ እንደመጣ የማይታመን መንፈስ ከሰይጣን ነው፣ ይሄውም የክርስቶስ ተቃዋሚ መንፈስ ነው ነው ያለው። ስለዚህ ማንነቱ መሳት ስለሌለበት ይሄንን እንድናስተውል ያስፈልጋል። ሁሌም በዓለም ነበረ፣ ያልነበረው አይደለም የመጣው። ከሆነ ቦታ ወደ ሆነ ቦታ አይደለም የመጣው። ካለመታየት ወደ መታየት ነው የመጣው። መጣ የሚለው ቃል አስተርእዮውን ነው የሚያሳየን፣ መገለጡን ነው የሚያሳየን፣ የማይታየው መታየቱን ነው የሚያሳየን። ታየ ማለት ነው። በሌላ ቋንቋ ሊታይ በሚችል አካል በስጋ ተገለጠ ማለት ነው። ተዳሰሰ ማለት ነው። ተደመጠ ማለት ነው። ዮሐንስ እንደነገረን ዓይናችን ያየውን፣ ጆሮአችን የሰማውን፣ እጆቻችን የዳሰሱትን የሕይወት ቃል እናወራላችኋለን። ሕይወት ተገለጠ አይተንማል ነው ያለው። ስለዚህ ዳሰስነው፣ አየነው፣ ሰማነው፣ ቀመስነው። ስለዚህ መጣ ተባለ። እኛ ወዳለንበት ይሄ ግዙፉ ነገር እንጂ ረቂቁ ነገር ወደማይስተዋልበት ዓለም የማይታየው ጌታ መጣ። ይኸውላችሁ በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ይላል። ስለዚህ ይኸውላችሁ ያላወቀው ማን ነው? ዓለሙ። አይሁድ የሁላችንንም ወኪሎች ናቸው። የራሳቸው በደል ብቻ እንዳይመስላችሁ፣ የእነሱ ክፋት ብቻ እንዳይመስላችሁ። ጌታ ኢየሱስ ቤዛ መሆን ስላለበት በመካከላቸው ስለተገለጠ በታሪክ የዚህ ሁኔታ እድምተኞች ስለሆኑ በተለየ ሁኔታ ሰቃሊያን ሆነው እናያቸዋለን እንጂ እነዚህ እንደውም በውክልና የእኛን ስራ ሁሉ የሰሩ ናቸው። ምን እያልኩ እንደሆነ ይገባችኋል? የሰቀሉት እነዚህ ዓለሙን የሚወክሉ ናቸው። ይኸውላችሁ ያልተቀበለው ዓለሙ ነው። ዓለሙ በእርሱ ሆነ ይላል። የተፈጠረው ዓለም በእርሱ ነው የሆነው። ዓለሙም አላወቀውም ይልና የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ወገኖቹ እነማን ናቸው? እነማን ናቸው? አሁን አይሁድ ማለት ነው። በዚህ context በስጋ የተወለዱት የአብርሃም ዘሮች ማለት ነው። በዚህ አይነት ሁኔታ ያልተቀበለው ዓለም ማለት ነው። ብዙ ጊዜ አልተቀበሉትም ከተባለ በኋላ ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ስለሚል ብዙ ጊዜ አይሁድ ገፍተውታል፣ እኛ ተቀበልነው አይነት ስሜት ነው ያለን። ነገር ግን እየነገረን ያለው አይሁድና አሕዛብን አይደለም። እዚህ ሁኔታ ላይ ዓለሙን ነው፣ በጨለማ የተያዘውን ዓለም ነው። በጨለማ የተያዘውን ዓለም ነው። በጥቅሉ ሰው ልጅን ማለት ነው። ስለዚህ ሰው ነው ጌታ ኢየሱስ ክርስቶስን የተቃወመው። የሰው ልጅ ነው የእግዚአብሔር ልጅ የሆነውን በስጋ የተገለጠውን ለእንዲህ አይነት ሞት የገፋው። ያ ማለት ደግሞ እግዚአብሔርን የሚቃወመው በጨለማው ስልጣን ስር ያለው ዓለም የእግዚአብሔርን መንግስት መጋፋቱን ነው የሚያሳየው። ስለዚህ የእርሱ ወደ ሆነው መጣ የሚለው ቃል ይኸውላችሁ መጀመሪያ በዓለም ነበር ብቻ አይደለም ያለው፣ ዓለሙም በእርሱ ሆነ ይላል። በእርሱ ያልሆነ ማን ነው? እየሰማችሁ ነው። በእርሱ ያልሆነ አለ? ያልተፈጠረ አለ? ቁጥር 1 ላይ ቁጥር 2 ላይ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ይልና ሁሉ በእርሱ ሆነ ይላል። ስለዚህ የሆነ ሁሉ በእርሱ ነው ማለት ነው አይደል?
ያደረገው ሁሉ እሱ ነው ማለት ነው። ሁሉን የፈጠረ እሱ ነው ማለት ነው። አይሁድ፣ አሕዛብ፣ የሰው ልጅ ሁሉ የእሱ ነው ማለት ነው። ስለዚህ ይኸውላችሁ የተቃወመው የእሱ የሆነው ነው። የተቃወመው የእሱ የሆነው ነው። የፈጠረው ያበጃጀው ማንነት ነው። ስለዚህ በዚህ ሁኔታ ከአንድ ማህበረሰብ ይልቅ በአጠቃላይ የወደቀውን ዓለም ማሰብ ነው መሰረታዊው ነገር። በደንብ አስተውሉ። አንዳንዴ ከሆነ ማህበረሰብ ጋር አገናኝተነው የሆነ ማህበረሰብን ደግ የሆነ ማህበረሰብን የተለየ ነገር ልናደርግ እንችላለን። ምን ዳዊት የነገረን ነገር አለ። በአመፃ ተጸነስኩ እናቴ በኃጢአት ወለደችኝ አለ። ስለዚህ እያንዳንዱ ይኸውላችሁ ልክ ያልሆነውን ነገር ከእናቱ ማህፀን ጭምር ነው ይዞ የሚመጣው። አንዳንዴ ታዝባችኋል። ከዚህ በፊት ስናገር ሰምታችሁኝ ይሆናል። በጣም ትንንሽ ልጆች፣ በጣም ትንንሽ ልጆች እንዴ አንድ ዓመት አንድ ዓመት ከምናምን ልጆች በቅናት ጭርጭር ሲሉ፣ ሲናደዱ፣ ሲበሳጩ የአቅማቸውን ያህል ሲሉ ታያላችሁ አይደል? ያው እኮ ነው የሚያድገው። እንግዲህ ያቺ ትንሽዬ መዳፍ እዚህ ጦፍ የምታደርገው በደንብ ሲፈረጥም እንደኔ ሲሆን ይጥላል ማለት ነው አይደል? ደግሞ ከዛ በላይ ሲሆንና እዚህ ጋር ቦምብ ሲገባ፣ እዚህ ጋር ሽጉጥ ሲገባ፣ እዚህ ጋር ክላሽ ሲገባ፣ እዚህ ትከሻ ላይ ደግሞ launcher ሲሆን፣ ደግሞ ከዛም ከፍ ሲል እና የሆነ ነገር ሲሆን ያው ነው እኮ የሚያድገው። በሰው ልጅ ማንነት ውስጥ ያለ ይኸውላችሁ፣ አንዳንድ ሰዎች የክርስቶስ አስፈላጊነት ሰካራም ስለሆኑ፣ ጫት ቃሚ ስለሆኑ፣ ሌባ ስለሆኑ፣ ዘማ ስለሆኑ ይመስላል። እኛም የሚታየን ከዚህ በፊትም ደጋግሜ ያነሳለው፣ በቃ ይሄ የነተበ ልብስ ያለው የደከመ በቃ የወደቀ እንዲሁ ጫት የተጫወተበት እንዲሁ ከንፈሩ የሆነ ነገር የሆነ ሲጋራ የቀለደበት ስናገኝ ለሱ በቃ ኢየሱስ እንደሚያስፈልገው እናስባለን። ግን ይኸውላችሁ ዝንጥ ያለውም ያለ ኢየሱስ ሟች እንደሆነ ታውቃላችሁ። በየትኛውም የኑሮ ከፍታም ላይ ያለው ሰው ወልድ ከሌለው ሕይወት የለውም። ይሄን ታውቃላችሁ። እንደውም ልንገራችሁ፣ እነዚህ ወዳድቀው የምናያቸው ሰዎች ሰው ሁሉ እርዳታ እንደሚያስፈልጋቸው የሚናገርላቸውና ሊረዳቸው የሚሞክራቸው ሰዎች ናቸው። አንዳንዴ ማንም እርዳታ እንደሚያስፈልገው ሳያይለት ሳያውቅለት በቃ ኑሮው እንደ በቂ ተቆጥሮ፣ ክብሩ እንደ በቂ ተቆጥሮ፣ ስልጣኑ እንደ በቂ ተቆጥሮ፣ አለባበሱ እንደ በቂ ተቆጥሮ፣ መኪናና ንብረት፣ ቤቱ፣ ትዳሩ እንደ በቂ ተቆጥሮ ለሱ ኢየሱስ ያስፈልጋል ሳይባል እንደው እንደ ዳነ ታስቦ እንዳለ ወደ ጥልቁ የሚወርድ ወደ ሞት የሚሄድ ቀላል አይደለም። በወንጌል የምናምን ከሆነ፣ ወልድ የሌለው ሕይወት እንደሌለው የምናምን ከሆነ፣ በእርሱ የሚያምን የዘላለም ሕይወት አለው ያለው የእግዚአብሔር ቃል የማያምን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ማለቱን የምንረዳ ከሆነ ሰዎች ያለ ኢየሱስ ክርስቶስ የትም ከፍታ ላይ ቢኖሩ ሟቾች ናቸው። ሰዎች ያለ ኢየሱስ ክርስቶስ የትም የድህነት ወለልም ላይ ቢሆኑ እነሱም አይድኑም። ታች መሆን የደህንነት ዋስትና አይደለም። እላይ መሆንም የጥፋት በር አይደለም። ሁሉም የሚጠፋው በውስጡ የመጀመሪያ አዳም ልጅ ከመሆኑ ጋር ተያይዞ ኃጢአት በመኖሩ ነው። ኃጢአት ደግሞ ሊገለጥ ላይገለጥ ይችላል። በተለያየ ሁኔታ በተግባር ልንለማመደው ላንለማመደው እንችላለን። ግን በውስጣችን እያንዳንዱ ሰው በቂ የሆነ ኃጢአትን የማድረግ አቅም አለው። እያንዳንዱ ሰው ምንም ያለ ትምህርት ትምህርት ቤት ሳይገባ መሳደብ ይችላል። የተለየ ስልጠና ሳይወስድ ተንኮል ማድረግ ይችላል። መክፋት ይችላል። መቅናት ይችላል። መግደል ይችላል። አሁን ይሄ ሲገለጥ ነው። ሲጀመር ሲገለጥ ነው። ይሄ አሁን ቅናትም ምቀኝነትም ምናምን ብቻ አድርጋችሁ እንዳታስቡት። በሰው ማንነት ውስጥ ያለና ሁሉን ገዳይ ያደረገውን ነገር ነው ኃጢአት ብለን የምንጠራው። አንዳንዴ ሰው ምቀኛም ባይሆን ግን ይሞታል። ሌባም ሳይሆን ይሞታል። ዘማም ሳይሆን ይሞታል። ምንም በቃ የስነ ምግባር ሰው ሆኖም ደግሞ በቃ ተለይቶ በዓት ውስጥ የሆነ ነገር ዘግቶም እንደው በሳንቃ የሆነ ነገር እየተቀበለለትም የሚኖረውም ሰውዬ የሆነ ቀን እዛው ቦታ ደርቆ ሊገኝ ይችላል፣ ሞቶ ሊገኝ ይችላል። ለምን ባህታዊ አይሆን? በቃ ዓለምን ሸሸው ብሎ እንደው ዝንብ ላለመግደል ጭምር ተጠንቅቆ ለምን በር አይዘጋም? እሱም አንድ ቀን የዘጋው አጥር ውስጥ ይሞታል። ለምንድን ነው የሚሞተው? ለምንድን ነው የሚሞተው? የሞት የኃጢአት ደመወዝ ስለሆነ ምንም እኮ ሌላ ነገር የለው። ሰው ለምንድን ነው የሚሞተው? የኃጢአት ደመወዝ ስለሆነ ሞት። ኢየሱስ ብቻ ነው ያለ ኃጢአቱ የሞተ። ልንገራችሁ፣ በዓለም ላይ በፍጥረት ታሪክ በሰው ልጆች ታሪክ የምናየው ሞት ጠቅላላ የኃጢአት ውጤት ነው፣ የኃጢአት ደሞዝ ነው። ኢየሱስ ክርስቶስ የሞተው ሞትም ቢሆን እሱም የራሱ የሆነ ኃጢአት የሌለበት ሆኖ ቢገኝም ግን የእኛን ኃጢአት ተሸክሞ ነው ወደ መስቀል እየሄደ ያለው። ስለዚህ ወገኖቼ ሁልጊዜ ወገን ተቃወሙት፣ ሰቀሉት፣ ገፉት፣ አሳልፈው ሰጡት የሚለውን ስናይ እንደው የሆኑ ሰዎች ክፋት አድርገን ከሆነ ማህበረሰብ ጋር ወይ ከአይሁድ ወይ ከይሁዳ ወይ ከፈሪሳውያን ወይ ከጻፎች ወይ ከሆኑ ካህናት ጋር አናገናኘው። የገፋው ጌታ ኢየሱስ ክርስቶስን ዓለም ነው። አንዳንዴ ዛሬ በክርስትና ስም እንኳ የተጠሩ ቤተ እምነቶች ሲገፉት እናያለን። ያልተሸነፈው ዓለም ሁልጊዜ የጌታ ጠላት ነው። ያልተሸነፈው ዓለም ሁልጊዜ የጌታ ጠላት ነው። ያልተሸነፈው ዓለም። ስለዚህ ከሆነ ማህበረሰብ ጋር አናገናኘውም። ለማንኛውም ይኸውላችሁ ጲላጦስ የጠየቀውን ጥያቄ ተከትሎ ጥያቄው ካንተ ነው ወይስ ከሌሎች የሰማኸው ነው? ምክንያቱ ከምን የመነጨ ነው ብሎ ጌታ ሲጠይቀው እንዴ ጲላጦስ የመለሰለት መልስ እኔ እኮ አይሁዳዊ አይደለሁም፣ የራስህ ወገኖች ናቸው አሳልፈው ለእኔ የሰጡህ በማለት በወገኖቹ መጠላቱን በስጋ ወገኖች በሆኑት መጠላቱን ይነግረዋል። ኢየሱስም መልሶ እንደዚህ አለው፣ ምላሽ ሰጠው፣ መንግስቴ ከዚህ ዓለም አይደለችም። ግን ኢየሱስ ምንድን ነው ማለት ነው? ንጉሥ ነው ማለት ነው አይደል? አዎ፣ በዚህ ዓለም አይደለች መንግስቴ ከዚህ ዓለም አይደለች። ከዚህ ዓለም አይደለችም ማለት የመንግስቱ መነሻ ያው መንግስት ከዚህ ዓለም ሲሆን በዓለም ላይ ሰዎች በተለያየ ምክንያት ወደ ስልጣን እርከን ይመጣሉ። ምንም ይታወቃል። አንዳንዱ ከቤተሰብ ወርሶ በትውልድ ንጉሥ ሆኖ ሊመጣ ይችላል። አንዳንድ ሀገሮች ዛሬም ጭምር እንዳለው አንዳንዱ በምርጫና ከዛ ጋር በተያያዥነት ወደ መንግስት ሊመጣ ይችላል። አንዳንዱ በጦር ኃይል ወደ መንግስት ሊመጣ ይችላል። ጌታ እንደ ምሳሌ ያቀረበው ብዙ ጊዜ በጦር ኃይል አንዱን ገርስሶ የስልጣን ቁንጮ ላይ የሚወጣውን ማንነት ነው እንደ ምሳሌ ያነሳው። ምክንያቱም መንግስቴ ከዚህ ዓለም አይደለችም ብቻም ሳይሆን መንግስቴ ከዚህ ዓለም ሆና ቢሆን ኖሮ ጭፍሮች ይዋጉልኝ ነበር ነው ያለው። ጌታ ደቀ መዛሙርት አፈራ፣ ተማሪዎች አፈራ እንጂ ጭፍራ አላዘጋጀም፣ ወታደር አላዘጋጀም፣ ሎሌዎች አላዘጋጀም። እንደውም እሱ ራሱን ነው እንደ ሎሌ ያደረገው። አገልጋይ የሆነው እሱ ነው እንጂ ጌታ ኢየሱስ ክርስቶስ አገልጋዮች የነበሩት ተገልጋይ አይደለም። ይሄ ማቴዎስ 20 ቁጥር 28 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል እንጂ ማነው ሊያገለግል የጠፋውን ሊፈልግና ሊያድን መጥቷል እንጂ ሊገለገል አልመጣም በማለት ጌታ ኢየሱስ ክርስቶስ ተናግሯል። የጠፋውን ሊፈልግና ሊያድን ነፍሱን ስለ ሌሎች ቤዛ አድርጎ ሊሰጥ እንጂ እንዲያገለግሉት አልመጣም ነው ያለው። ስለዚህ ጌታ ሎሌዎች አይደለም የሰበሰበው፣ የሰበሰባቸው ሎሌዎች አልነበሩም በጊዜው። እንደውም ሎሌ ከሚለው ቃል ይልቅ ባልንጀራ ብሎ ሲጠራቸው እናያለን። ባልንጀራ ናችሁ እናንተ። ባልንጀራ ማለት ጓደኛ ማለት ነው። እናንተ ባልንጀሮቼ ናችሁ፣ ሎሌዎች አይደላችሁም። ምክንያቱም ወዳጆቼ ብዬ ጠርቻችኋለሁ ሲል እናያለን። ዮሐንስ ምዕራፍ 15 ሁለተኛው አንቀጽ ላይ የተማርነው ነው። ይሄን ታስታውሳላችሁ። ለማንኛውም ይኸውላችሁ ጌታ ኢየሱስ ለጲላጦስ የሕሊና ሙግት በሚመጥነው ሁኔታ እየመለሰለት ነው። አንደኛ ኢየሱስ ንጉሥ ነው፣ ግን መንግስቱ ከዚህ ዓለም አይደለም። ጌታ ኢየሱስ ክርስቶስን ይኸውላችሁ ከዚህ በፊትም ደጋግመን አንስተናል። ጌታ ኢየሱስ ክርስቶስን ያከበረው አባቱ ነው። በጸሎቱም ምዕራፍ 17 የመጀመሪያውን አንቀጽ ስንማር ደጋግመን እንደተማርነው አክብረኝ ያለው ማንን ነው? አባቱን ነው። ከዛ ባሻገር ያከብረኛል ያለው በቤተ ክርስቲያን ወይም በቅዱሳን ሕይወት ውስጥ መንፈስ ቅዱስን ነው። በጭራሽ ስጋ ለባሽ ጌታ ኢየሱስን አያከብረውም። ጴጥሮስም ቢሆን ሐዋርያትም ቢሆኑ ጌታን ለማክበር የሚችል አቅም የነበራቸው አይደሉም። አቅምም የላቸውም። ማንም ጌታን የማክበር አቅም የለውም። በመሰረቱ ኢየሱስ ንጉሥ ነው። መዝሙር 2ን ማየት እንችላለን። አሁን ጊዜው ስለሄደ ብዙ ወደዛ አልሄድም እንጂ መዝሙር 2ን ማየት እንችላለን። በጽዮን ተራራ ንጉሴን ሾምኩ እያለ ያለው ማን ነው? ማን ነው? ብዙ ጊዜ እኛ የራሳችን ንጉሴን ሾም ያለው በልቤ ላይ ንጉሴን ሾም ያለው ሃሌሉያ እንላለን። እንደሱ አይደለም። እሱ በዚህ መልኩ የሚጠቀስ አይደለም። አንተ አትሾመው፣ አንተ አትሾመው፣ እኛ አንሾመውም ጌታ ኢየሱስ ክርስቶስን። ቋንቋው ግልጽ ነው። ምንም በቅንነት ካየነው ሰዎች ለምን ይሄን እንደሚሉት እናውቃለን። እንደው እንትን እያልኩ አይደለም። ግን ያንን ስናየው በጽዮን ተራራ በተቀደሰው ተራራዬ ንጉሴን ሾምኩ ያለው እግዚአብሔር አብ ነው። እግዚአብሔር አብ ነው ልጁን የሚያከብረው። ገና ጌታ ኢየሱስ ክርስቶስ በክብር እንደሄደ እንዳረገ ተመልሶ ይመጣል። ይሄን ታውቆ የለ? ተመልሶ የሚመጣው ጌታ ኢየሱስ በልዕልና ነው የሚመጣው። በመንግስትነት፣ በኃይል፣ በስልጣን ነው የሚመጣው። የነገስታት ንጉስና የጌቶች ጌታ የሚል ጽሑፍ በልብሱ ላይ ሆኖ ነው የሚመጣው። ራእይ 19ን ይህን ታነባላችሁ። ጌታ ኢየሱስ ይመጣል። ንጉስ ነው። መንግስቱ ከሰው አይደለም። የጌታችን የኢየሱስ ክርስቶስ መንግስት ከሰው የሚቀበለው አይደለም። ስልጣንን ከሰው የሚቀበለው አይደለም። ሰዎች በምርጫም ይሁን በጦር ኃይልም ቢሆን በቃ ግብግብ ብለው እንደ ጴጥሮስ የሆነ ጋሻና ጦር ቢላ ምናምን ይዘው የሚያነግሱት ንጉሥ አይደለም። መንግስቱ ከሰማይ ነው እና የእግዚአብሔር ልጅ የሆነው አሁን ግን የዳዊት ልጅ ሆኖ የተገለጠው የአንተ ወገኖች ናቸው አሳልፈው የሰጡህ እያለ ጲላጦስ የሚናገርለት ጌታ ኢየሱስ ክርስቶስ መንግስቴ ከዚህ ዓለም ብትሆን አለ ወደ አይሁድ እንዳልሰጥ ሎሌዎቼ ይዋጉልኝ ነበር አለ። ስለዚህ ሎሌዎች አልነበሩትም ጌታ ኢየሱስ ክርስቶስ፣ ደቀ መዛሙርት ነው የነበሩት። ስለዚህ ተዋጊ ጌታ ኢየሱስ አላዘጋጀም። አሁን ግን መንግስቴ ከዚህ አይደለችም አለው። ባጭሩ ንጉሥ ነው፣ ግን መንግስቱ ከምድር አይደለችም። በደንብ አስተውሉ። እግዚአብሔር አብ በመንፈስ ቅዱስ ክርስቶስን በማንሳት ወይም ከሙታን በማስነሳት አክብሮታል። ደግሞም ጌታ ኢየሱስ ምዕራፍ 17 ዮሐንስ ቁጥር 5 ላይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር እዛው በራስህ ዘንድ አክብረኝ ብሎታል። ስለዚህ ጌታ ኢየሱስ ክርስቶስን እግዚአብሔር አብ አክብሮታል። ጌታ ኢየሱስ ተነስቷል፣ ከሙታን ወደ አባቱ ሄዷል። ይሄ ጌታ ተመልሶ ይመጣል። ይሄ ጌታ ተመልሶ ይመጣል። በጽዮን ተራራ ላይ በከፍታ ከፍ ይላል። ይሄ ጌታ አሕዛብን ይገዛበት ዘንድ በሚችለው የብረት ዘንግ ሁሉን ይገዛል። ሁሉ ከስልጣኑ በታች ይሆናል። እንዴት እንደሚፈርድ፣ እንዴት እንደሚበይን፣ እንዴት በጽድቅ እንደሚያስተዳድር በግልጽ በቅዱሳት መጽሐፍ ተጽፏል። ስለዚህ ጌታ ኢየሱስ ክርስቶስ መንግስቴ ከዚህ አይደለችም አለው። አሁን በአጭር ቃል ይኸውላችሁ ጌታን የሚያከብር እግዚአብሔር ነው። በአማኝ ሕይወትም ከሆነ ደግሞ ጌታን ከፍ የሚያደርግ የእግዚአብሔር መንፈስ ነው። ከሰው የሆነ ክብር፣ ከሰው የሆነ ከፍታ ጌታ ኢየሱስ የለውም። አባቱ አክብሮታል። በክብር በአብ ቀኝ በግርማው ቀኝ ተቀምጧል። ደግሞ በክብር ይመጣል። ሲመጣ የጌቶች ጌታና የነገስታት ንጉሥ የሚል ስም ተጽፎበት በልብሱ በጭኖቹ ላይ በክብር ይገለጣል። ራእይ 19 ላይ ይሄ በግልጽ ተጽፏል። ለማንኛውም ንጉስነቱን አረጋግጦለታል። ንጉስ ነኝ ግን መንግስቴ በዚህ ዓለም አይደለችም። ያ ማለት በቃ ለሱ ለሳንቃ መቀመጫ እዛ እንግዲህ ለጲላጦስ ዙፋን ለዛች እንዳያስበው ምንም አንተን ገፍቼ እዚህ ጋር መቀመጥ እንዳይመስል መንግስቴ እዚህ አይደለችም ወይም ከሰው አይደለችም ወይም ደግሞ ከምድር አይደለም ወይም ደግሞ አንተ እንደምታስበው እዚህ አይደለም። በመሰረቱ ታውቃላችሁ ጌታ ሲወለድ የተወለደው የአይሁድ ንጉሥ የሚለውን ሰምቶ ጲላጦስ ሲደነግጥ እነዛን ሁሉ ሕፃናት በሰይፍ ሲያስፈጅ የመሰለው ያው ጌታ ኢየሱስ አይሁድን ሰብስቦ ቤተ መንግስት የሚገባ ነው የመሰለው። በአይሁድ ብቻ አታስቡት፣ በጲላጦስ ብቻ አታስቡት። እንዴ ጌታ ከሙታን ተነስቶ ባረገበት ዕለት ቢታንያ የተገኙት ደቀ መዛሙርት ሊሄድ ሲል ሐዋርያት ሥራ ምዕራፍ 1 ላይ እንደምናየው እንዴ ለኢየሩሳሌም መንግስት ሳትመልስ ወዴት ነው የምትሄደው አላሉትም? እንኳን ሌላው ይቅርና መሲህነቱን የተረዱት ደቀ መዛሙርት እንኳ እስራኤልን ከሮም ነፃ ያወጣል የሚል ተስፋቸው እስከ መጨረሻ ድረስ ነበረ። በዛን ወቅት ጌታ ኢየሱስ ክርስቶስ አብ በገዛ ፈቃዱ የሰወራትን ዘመናትን ጊዜያትን ማወቅ ለእናንተ አልተፈቀደላችሁ፣ መንፈስ ቅዱስ ወደ እናንተ ይመጣል፣ እስከ ዓለም ዳርቻ ምስክሮቼ ትሆናላችሁ፣ ይሄ ነው ስራችሁ ብሏቸው ማረጉን እናስታውሳለን። ሉቃስ መዝግቦልናል ሐዋርያት ሥራ ምዕራፍ 1 ላይ። ስለዚህ ወገኖቼ ይኸውላችሁ ኢየሱስ ክርስቶስ ንጉሥ ነው። ኢየሱስ ክርስቶስ መንግስት ያለው ንጉሥ ነው። ምንም ጥርጥር የለውም። ግን መንግስቱ ከዚህ ዓለም አይደለችም። እነሱ እነ ጲላጦስም እንኳን እነ ጲላጦስ እነ ጴጥሮስም ካሰቡት ይለያል። ካሰቡት ይለያል። የሆነ ሆኖ ጲላጦስ ከሰማው በኋላ ምን አለው? ነገሩ ገባው። እንግዲያ ንጉሥ ነህን አለው። እንግዲህ አሃ መንግስት እዚህ አይደለችም እንጂ ንጉሥ ነህ ማለት ነው አለው። ይህንን ሲለው ኢየሱስን መለሰና እኔ ንጉሥ እንደሆንኩ አንተ ትላለህ። ምን ማለት ነው? በሌላ ቋንቋ ያው እነሱ አነጋገር ዘዬ ስለሆነ ነው። ልክ ነህ ማለት ነው። ያልከው ልክ ነው እንደማለት ነው። አንተ ትላለህ ማለት ልክ ነው ያልከው፣ አልተሳሳትክም፣ አዎ ማለት ነው ባጭሩ። ይህን ካለው በኋላ ማለትም ንጉስነቱን አረጋገጠለት ማለት ነው። ለጲላጦስ የተናገረው ነገር ሙሉውን ንጉስናውን የሚያረጋግጥ ነው። መንግስቱ ከዚህ ዓለም እንዳልሆነችም ጭምር የሚያስታውቅ ነው። ሊገባው አይችልም።
የሆነ ሆኖ ጌታ እውነታውን ነግሮታል። ደገመና እንደዚህ አለው፣ እኔ ለእውነት ልመሰክር ስለዚህ ተወልጃለሁ። የተወለድኩት ለምንድን ነው? የመጣሁት ለምንድን ነው? ለእውነት ምስክር ለመሆን ነው። ለእውነት ምስክር ለመሆን ነው። የተወለድኩትም ለዚህ ነው። ከሰማይ የመጣ ከአብ ዘንድ የመጣ እውነተኛ አምላክ የሆነውን እግዚአብሔርን የሚያውቅ ስለ አባቱ መተረክ የሚችል የእግዚአብሔር አብ የክብሩ መንጸባረቅ የባህሪው ትክክለኛ ምሳሌ የሆነ ምስክርነቱ ትምህርቱ እውነተኛ የሆነ ማለትም እግዚአብሔር አብን አላውቀውም ብል እኔ ሐሰተኛ ሆናለሁ አለ ጌታ ኢየሱስ። ስለዚህ አባቴን አውቀዋለሁ ማለቱ ለእውነት ምስክር መሆኑ ነው። ለእግዚአብሔር ምስክር መሆኑ ነው። እኔ ለእውነት ልመሰክር ስለዚህ ነው የተወለድኩት የመጣሁት። እዩት፣ መወለዴ ራሱ ስለ እውነት ነው። በጣም እኮ በጣም በጣም ትልቅ ነገር ነው እየተናገረ ያለው ጌታ። በቃ የተወለድኩበት ዓላማ ነው፣ የተገለጥኩበት ዓላማ ነው። ስለዚህ ወደ ዓለም መጥቻለሁ አለው። ወደ ዓለም ነው የመጣው። ቅድም ዮሐንስ ላይ የወሰደኝ ይሄ ሐሳብ ነው። በደንብ አስተውሉ። ወደ ዓለም የመጣው በዓለም የተገለጠው በዓለም የተወለደው ለእውነት ምስክር ሊሆን ነው። ከእውነት የሆነ ሁሉ ድምፄን ይሰማል አለው። ከእውነት የሆነ ማለት ከእግዚአብሔር የሆነ ማለት ነው። ከእግዚአብሔር የሆነ የኔን ድምፅ ይሰማል፣ ይቀበለኛል። ከእውነት የሚወግን እኔን ይረዳኛል፣ አለበለዛ አይሆንም ማለቱ ነው። ጌታ ኢየሱስ ክርስቶስ ይሄንን አለ። ጲላጦስ ግር ያለው ይመስላል እና እውነት ምንድን ነው አለው። አንዳንድ ሰዎች እንደው ፌዝ ይመስላል ንግግሩ ይላሉ። እውነት እውነት ሲለው ስለቆየ ምንድን ነው እውነት ያለው እንደው በፌዝ መልኩ የቀረበ ነው ይላሉ። አይመስለኝም። በጥያቄ መልኩ ነው የቀረበው። ምክንያቱም ቀጣዩ አንቀጽ ላይ የምናየው ነገር ጲላጦስ በጉዳዩ ላይ በደንብ በደንብ አስተውሎ ወጥቶ እነሱን ሊያናግራቸው መውደዱ ነው የምናየው። ለማንኛውም ይኸውላችሁ ሁሌ ይሄን ሳነብ የሚገርመኝ እውነትን በፊቱ አቁሞ ስለ እውነት ይጠይቀዋል። ጌታ ኢየሱስ ክርስቶስ እውነት ነው። ስለ እውነት ሊመሰክር የመጣ እውነት ነው። ምስክርነቱ ትክክል ነው። ጌታ ኢየሱስ ክርስቶስን የክርስቶስን ምስክርነት የተቀበለ ወገኖቼ በደንብ አስተውሉ። ዮሐንስ 3 የመጨረሻውን አንቀጽ ተመልክተናል። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ ይላል። ይኸውላችሁ ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። ምስክሩ የተባለለት ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስን የተቀበለና ያመነ እግዚአብሔር ልክ ነው፣ የኢየሱስ ክርስቶስ አባት ነው የሚል ማህተም ማኖሩ ነው። በሌላ ቋንቋ ዮሐንስ ምልክት ከኃጢአት ጋር አያይዞ ነው ያነሳው። በመልእክቱ በአንደኛ መልእክቱ ምዕራፍ 1 ላይ ኃጢአት የለብንም ብንል እንዋሻለን አለ አይደል? እርሱንም ሐሰተኛ እናደርገዋለን አለ። ነገር ግን ኃጢአታችንን ብንናዘዝ ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናልና ይላል። ይሄን ባለበት ክፍል ኃጢአት የለብንም ብንል እንዋሻለን ይልና እሱንም ሐሰተኛ እናደርገዋለን። ስለዚህ እኔ ኃጢአት የለብኝም በምን ኃጢአት የሚል ሰው እግዚአብሔርን ውሸታም እያለ ነው። ምክንያቱም ዓለም ሁሉ እንደወደቀ አይቶ አንድ ልጁን ልኳል። የእግዚአብሔርን እውነት ሰው እየተቃወመ ነው። እግዚአብሔርን ሐሰተኛ ነህ፣ ልጅህን መላክ አልነበረብህም፣ ልጄን ላኩት ያልከው ተሳስተህ ነው፣ አንተ በልጅህ ላይ የጨከንከው ተሳስተህ ነው፣ አንተ ልክ አይደለህም ማለት ነው። አንዳንድ ኃጢአቶች እኛ በምናስበው መንገድ አይታዩም። ይህን በጥንቃቄ ማየት ያስፈልጋል። ስለዚህ እግዚአብሔርን ሐሰተኛ ማለት ነው እኔ ኃጢአተኛ አይደለሁም ማለት። በሌላው ቋንቋ ደግሞ ኢየሱስ ክርስቶስን መቀበል ማለት ደግሞ ማመን ማለት ደግሞ እግዚአብሔር ልክ ነው ብሎ ማህተም ማድረግ ማለት ነው። ስለዚህ እውነት ነው ኢየሱስ ክርስቶስ ስለ እውነት ሊመሰክር ነው የመጣው። የእግዚአብሔር የክብሩ መንጸባረቅ የባህሪው ትክክለኛ ምሳሌ ነው። እግዚአብሔርን ያየ አንድስ እንኳ አልነበረም የለምም። በእቅፉ ያለ አንድ ልጁ እሱ ሊተርክ ነው የተገለጠው። ስለዚህ በክርስቶስ የተብራራው እግዚአብሔርን ሰው አሜን ማለት ነው ክርስቶስን መስማት። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል እንዳለ ሰው ኢየሱስ ክርስቶስን ገፋ ማለት እግዚአብሔርን ገፋ ማለት ነው። ስለዚህ እግዚአብሔር እውነተኛ አምላክ ነው። የሕያው እግዚአብሔር ልጅ ነው ጌታ ኢየሱስ ክርስቶስ። ደግሞ አባቴ ሲያደርግ ያየሁትን ነው ማደርገው ብሎ ተናግሯል። አባት ልጁን ይወዳል የሚያደርገውንም ሁሉ ያሳየዋል ብሎ ተናግሯል። አብ በሚያደርገው ነገር ሁሉ ውስጥ የእግዚአብሔር ልጅ ቃል የነበረው ራሱ እግዚአብሔር የነበረው ወልድ አብሮ እንደነበረ እናያለን። ስለዚህ የምስክርነቱ አስተማማኝነት ፍጹም መሆኑን ያረጋግጣል። ስለ እውነት ልመሰክር ተወልጃለሁ። እውነት እግዚአብሔር ነው። በዚህ ጨለማ ዓለም ውስጥ የመጣበት ምክንያት ዓለም ያላሸነፈው ጨለማ ያላሸነፈው ብርሃን ይሄ ነው ማለት ነው። ስለ እውነት ልመሰክር ነው የመጣሁት አለ። ስለዚህ ጲላጦስ ግር ስላለው እውነት ምንድን ነው አለ። ግን እውነት ክርስቶስ ነው፣ በፊቱ ቆሟል። እውነት ደግሞ የክርስቶስ ኢየሱስ አባት ነው። ኢየሱስ የእግዚአብሔር ልጅ ነው ብሎ ማመን እግዚአብሔር እውነተኛ አምላክ መሆኑን ማመን ነው። እግዚአብሔርን የሚቀበል ክርስቶስን ካልተቀበለ እግዚአብሔርን አያውቀው። ልንገራችሁ፣ ኢየሱስ ክርስቶስ መንገድ ነው፣ ሕይወት ነው ማለት እንደው እንዴት አድርገን እንደምንረዳው አላውቅም። ክርስቶስን ሰው ካልተረዳ እግዚአብሔርን አይረዳም። ክርስቶስን ከተቃወመ እግዚአብሔርን ተቃውሟል። ክርስቶስን ካልተቀበለ እግዚአብሔርን አልተቀበለም። ክርስቶስን ከናቀ እግዚአብሔርን ሐሰተኛ ነው ብሏል ሰው። ስለዚህ እግዚአብሔር ቁጣ ነው በዛ ሰው ላይ የሚነደው እንጂ ሕይወትን አያገኝም። ስለዚህ ኢየሱስ ክርስቶስ እውነት ነው፣ ስለ እውነት ነው እየተናገረ ያለው፣ ሊደመጥ ይገባው ነበር። ጲላጦስ ግር ብሎት እውነት ምንድን ነው ብሎ ጠየቀው። ይሄን ካለ በኋላ ጌታ ሌላ ማብራሪያ አልሰጠው። ጲላጦስም መለስ አለ። ይህም ብሎ ዳግመኛ ወደ አይሁድ ወጣ። ውጭ ናቸው እነሱ። አሁን ጲላጦስና ጌታ ኢየሱስ ሲነጋገሩ እነሱ በውጭ ናቸው ያሉት እና ጲላጦስ ወጣና እንዲህ አላቸው፣ እኔስ አለ አንዲት በደል እንኳ አላገኘሁበትም፣ በቃ ምንም ነቅ የሚባል ነገር አልተገኘበትም አለ። ነገር ግን በፋሲካ አንድ ልፈታላችሁ ልማድ አላችሁ። ብዙ ጊዜ ይሄ የተለመደ ነው። በእኛም ሀገር እንኳ ያው አለ አይደል? በሆነ ሆነ ጊዜ ወይ ዘመን መለወጫ፣ አሁን ደግሞ ገና አካባቢ የተፈቱ ሰዎች አሉ አይደል? ከእስር ልክ እንደዚህ በዓለም አቀፍ ልምድ ነው ማለት ነው። ይሄ ድሮም የነበረ ነው ማለት ነው። እኛ ልጆችም ሆነን በምህረት ከሌ ከሌ እነዚህ ምናምን ተለቀቁ ሲባል ትዝ ይለኝ ነበር። እና እንደሱ አይነት ነገር በዓለም ላይ አለ እና ልክ እንደሱ አይነት ነገር ጲላጦስ እንደነበረ ይናገራል። ምን አለ? በፋሲካ በዓል የፋሲካ በዓል ሲደርስ እንደው በጣም እስረኛ ምናምን በመሰረቱ ይውላችሁ ብዙ ጊዜ እስረኞች ሲለቀቁ አሁን የፖለቲካ ምናምንን ተውት፣ አሁን ስለ ፖለቲካ አይደለም እያወራሁ ያለሁት እሱን ተውት እና እስረኞች ሲለቀቁ ብዙ ጊዜ አንደኛ ይሄ አመክሮ የሚባል ነገር አለ። ይሄን ታውቃላችሁ አይደል? እስር ቤት በከረሙበት ጊዜ የባህሪ ወይም የጸባይ ለውጣቸው ከዚህ በኋላ ቢወጡ ወደ ማህበረሰቡ ቢለቀቁ አደጋ ላይፈጥሩ ይችላሉ፣ እንደውም በመልካም ስነ ምግባር ሊክሱ ይችላሉ ምናምን ተብሎ ሲታመንበት በደረጃ እንደው ከበጣም መጥፎ መጥፎ ደግሞ ከሱ ደግሞ በጣም የተሻለው በደረጃ በቆዩበት ጊዜ ምን ያህል percent ኡን ተፈርዶባቸው ቆይተዋል፣ ምን ያህሉን ጨርሰዋል ምናምን እነዚህ ሁሉ ነገሮች ታስበው እስረኞች ይፈታል። ይሄ ያው ሁልጊዜ በሚዲያ የምንሰማው ነገር ነው፣ ድሮም ዘንድሮ ማለት ነው። በጣም የሚገርመው ነገር ይኸውላችሁ፣ ሌላ ዝርዝሩ ስለመግባት ጊዜው አይፈቅድልኝም። ምናልባት የሚቀጥለው ሳምንት ጥቂት ጠቆም ላደርግ እችል ይሆናል። ግን ይሄንን ልማድ ምክንያት አድርጎ በፋሲካ አንድ ሰው ለመፍታት ወይም ደግሞ እስረኛ የመልቀቅ ልማድ አለ። ይሄን ልማድ ተጠቅሜ እንግዲህ ወንጀለኛም ብትሉት ወንጀለኛን የመልቀቅ ወይም ደግሞ ወንጀለኛን የመፍታት ልማድ ስላለ ይሄን እድል ለዚህ ሰው ላድርገው እያለ ነው። እና ጲላጦስም ትንሽ የሚያናድድ ነገር ነው እየተናገረ ያለው። ምን አለ? እንግዲህ የአይሁድን ንጉሥ ልፈታላችሁ ትወዳላችሁን? ልፍታው አይደለም ያለው፣ ወይም ደግሞ ልልቀቀው አይደለም፣ ይሄን ሰውዬ ልልቀቀው አይደለም ያለው። እንግዲህ የአይሁድን ንጉሥ ልፈታላችሁ ትወዳላችሁን አላቸው። ንጉሥ ብሎ ጠርቶ ማለት ነው። ይሄ በቀላል የሚታሰብ ይመስላችኋል? እንኳን እሱ ንጉሥ ብሎ ጠርቶት ይቅርና ከተሰቀለ በኋላ እንኳ ከላይ ኢየሱስ ናዝራዊ ንጉሥ አይሁድ የሚለውን አምጥቶ ሲለጥፍ ተናደዱ። ከሞተ በኋላ እንኳ። እና መጥተው ምንድን ነው ያሉት? በቃ ራሱ ንጉሥ ነኝ እንዳለ እንጂ ንጉሥ ብለህ እንዴት ትጽፋለህ? አውርድና እዩት። ያን ያህል ነው ልባቸው። ግን ጲላጦስ ወጣና ንጉሱን ልፍታላችሁ አለ። የአይሁድ ንጉሥ ደግሞ በአድራሻ እነሱን ጠቅሶ ንጉሳችሁን ማለት ነው በሌላ ቋንቋ የአይሁድን ንጉሥ ልፍታውን አለ። ምን ማለት ነው? ንግግሩን accept አድርጓል ማለት ነው። እንዳለ ተቀብለዋል ማለት ነው። ከዛ ባሻገር በልቡ በእርግጥ ሌላ ነገር ኖሯል ብዬ አይደለም ይሄን የምናገረው፣ ግን ንግግሩ የሚያበሳጭ ሊሆን እንደሚችል ምንም ጥርጥር የለውም ከባህሪያቸው አኳያ። ከዛ በኋላ ሁሉም በአንድ ድምፅ ደግመው በርባንን እንጂ ይህን አይደለም እያሉ ጮሁ ይላል። በርባን ማን ነው? ሉቃስ 23ን እናንተ አንብቡት ጊዜ ላለመውሰድ። በርባን ማለት ባጭሩ ወንበዴ የሆነ፣ ደምን ስለማፍሰስ ስለ ብዙ ሁከት ታስሮ የነበረ ይለዋል። ይኸውላችሁ በደንብ አንድ ነገር አስተውሉ። የመልእክቴ መጨረሻ ነው። እርግጠኛ ነኝ በርባን ኢየሱስ ክርስቶስ በንጽጽር ባይመጣ ኖሮ የመትረፍ ዕድል አይኖረውም። እንኳን በዛ ፋሲካ በሺህ ፋሲካ አይፈታም። ምን እያልኩ እንደሆነ ታውቃላችሁ? ከወንጀለኞች እጅግ የከፋ ሰው ነው፣ የተፈራ ሰው ነው። ሉቃስ እንደመዘገበው ስለ ብዙ ሁከት ነው የሚለው፣ ደምን ስለ ማፍሰስ ነው የሚለው፣ ስለ ብዙ ወንጀል የታሰረ ሰው ነው። እዩ፣ የጥላቻቸውን ጥግ ነው የሚያሳየው። በርባን ይፈታ ስም ጠቅሰው ማለት ነው። አንድ የሆነ እስረኛ በቃ ሌላ እስረኛ ፍታልን አይደለም ያሉት፣ ስም ጠቅሰው ታዋቂ ኃጢአተኛ ነው ማለት ነው። ታዋቂ ነፍሰ ገዳይ ነው ማለት ነው። አገር የሚፈራ ወንጀለኛ ነው ማለት ነው። ይሄ ታዋቂ ነፍሰ ገዳይ አገር የሚያውቀው ወንጀለኛ በንጽጽር ቀረበ። ከማን ጋር? ፍጹም ንጹሕ ከሆነው ከኢየሱስ ክርስቶስ ጋር። በጣም የሚገርመው ነገር እጅግ የተራራቀ ጽንፍ ማለት ነው። እጅግ ቅዱስ፣ እጅግ እርኩስ። እንግዲህ ቅዱሱ ከእርኩሱ ጋር በንጽጽር አሁን ቀረበ ማለት ነው። በአንድ ድምፅ በርባን ይፈታ፣ ኢየሱስን ስቀለው ብለው ጮሁ። እንደውም እሺ ይላል ሉቃስ ላይ፣ ይሄንን ንጉሳችሁን ክርስቶስ የምትሉትን ምን ላድርገው ብሎ ይጠይቃል። በአንድ ድምፅ ይሰቀል ይሰቀል እያሉ ይጮኻሉ። እና መጨረሻ ላይ የሕዝቡን አመፅ ሲያይ እጁን ታጥቦ ለፈቃዳቸው አሳልፎ ሰጠው። ምንድን ነው እዚህ ሁኔታ ውስጥ የምናስተውለው? በመሰረቱ በርባን አንድ ግለሰብ አይደለም። ሁሌ እንደምንለው በርባን ሁላችንንም የሚወክል፣ ሁላችንም በእግዚአብሔር ፊት ያገኘነውን ስፍራ የሚያሳይ ማነጻጸሪያ ነው። ይኸውላችሁ ሁላችንም ቢሆን አሁን በርባን ከኃጢአተኞች ዋና እንበለው፣ ጳውሎስ ራሱን በጠራበት ቋንቋ በጣም ነፍሰ ገዳይና ወንጀለኛ ነው። እርግጠኛ ነኝ ኢየሱስ ክርስቶስ ከዛ ውድድር ወጥቶ ክርስቶስ እዛ ቦታ ላይ ባይኖር ወደ ምርጫ ቢገባ ይኸውላችሁ ከበርባን ይልቅ እጅግ ሊፈቱ የሚገባቸው በጣም ብዙ ሰዎች ይቀድሙት ነበር። ግን ጌታ አሁን ለንጽጽር የቀረበው ማን ነው? ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ የመጣው ለምንድን ነው? ይታወቃል። ስለዚህ በንጽጽር የቀረበው ኢየሱስ ክርስቶስና በርባን ነው። የህዝቡ ምርጫ ምን ሆነ? በርባን እሱ ይፈታል። እና የዓለም ክፋት ጥጉን እናያለን። የእግዚአብሔር ምሕረት ወሰንም ነው የምናየው። እጅግ ለቆሸሸው ሰው ጌታ ኢየሱስ ክርስቶስ ቤዛ ሆነው ተለዋጭ ሆነው በፍጹም የመትረፍ ዕድል አልነበረውም። እሱ ተፈቶ ጌታ ኢየሱስ በምትኩ ገባ። እዩ፣ እንደውም አንድ የሚል ጊብሰን ፊልም ይመስለኛል እና በርባን ጠብደል ያለ የሆነ እንትን የለበሰ አንድ እንዲህ ያለ የሆነ ሰውዬ ይታያል። እንግዲህ ፊልሙ ላይ የሰሩት እንደዛ አይነት ሰው ነው። ኃጢአት ሲያጠበድል እንደሆነ አላውቅም፣ ግን ማለት ፊልሙ ላይ ያለው ገጸ ባህሪ ጠብደል ያለ ጢሙ እንደዚህ ያለ አይኑን የሚያጉረጠርጥ የሆነ ነገር አድርገው ስለውታል። እና ጌታ ኢየሱስ ክርስቶስ ጲላጦስ ፊት እንደዚህ እሾህ አክሊል ተደፍቶበት እንደዛ ጉስቁል ብሎ ቆሞ እና ህዝቡ በርባን ይፈታ እያለ ሲጮህ እና በርባን እንዲህ እየተራመደ እንዲህ እያየ እንዲህ እየተራመደ እንዲህ እያየ ጌታ ኢየሱስን ደጋግሞ እያየው በቃ ወጥቶ ሲሄድ ፊልሙ ላይ ይታያል እና በጣም ውስጤን ይነካዋል። ምክንያቱም እሱ ስለ እሱ ተይዞ ነው የተለቀቀው። አይተርፍም ነበር። ማንም በርባንን ሊያስመልጠው አይችልም። ጌታ ኢየሱስ ክርስቶስ ግን አተረፈው። ስለዚህ አሁንም ቢሆን ይሄ ሁሉ ነገር ይሄን ትርጉም መያዝ አለበት። ጌታ ኢየሱስ ክርስቶስ በእኛ ምትክ የሆነው ነገር ለአንድ በርባን ከሆነው በላይ ነው ወገኖቼ። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ጌታ ኢየሱስ ክርስቶስ ስለ እኛ ተላልፎ ስለ እኛ ተሰጥቶ እኛን ያስመለጠ እኛን ያተረፈ የእግዚአብሔር ልጅ ነው ጌታ ኢየሱስ። እና ወገኖቼ ራሳችሁን አስቡ በበርባን ቦታ። አላውቅም ከዛ በኋላ የሰው ምን ሆኖ እንደኖረ እንዴት እንደኖረ ስላልተጻፈ አላውቅም፣ ምንም ልላችሁ አልችልም። ግን ወገኖቼ በዚህ ተለዋጭ በዚህ ተቀያሪ በእኛ ምትክ ወደኛ ጉድጓድ በገባው በጌታ በኢየሱስ ነው እኛ ከሞት ያመለጠው። ማንም የሚያመልጠው በክርስቶስ ነው። እንደ በርባን ያለ ብቻ አይደለም። ከዛ ያነሰ የምንለው ይሄ ነፍሰ ገዳይ ምናምን ምናምን ስለተባለ አንዳንዴ ለኃጢአት ዲግሪ እንሰጥ የለም፣ ደረጃ እናወጣ የለም። ምንም ይሁን ምንም ይሁን የትኛውም ርኩሰት የትኛውም በደል እኛ ደረጃ አውጥተን ይሄ ብዙ ሰው ገሏል፣ ይሄ ትንሽ ገሏል፣ የሰው ቁጥር ደግሞ ይሄኛው እንደዚህ ያህል ሰው እንደዚህ አድርጓል፣ ይሄ እንደዚህ እሱን ይሄኛው ተሳዳቢ ነው፣ ይሄኛው ግን ገዳይ ነው፣ እንደዚህ ይሄኛው አንድ አልፎ አልፎ በዝሙት ይወድቃል፣ ይሄ ግን በቃ እንዳለ ዝሙት አዳሪ ነው። በቃ ደረጃ አውጥተን ልናስብ እንችላለን። ግን የትኛውም የኃጢአት መልክ ያለ ኢየሱስ ክርስቶስ አይጠፋም፣ አይሰረዝም። ጌታ ኢየሱስ ስለ ሁላችንም ራሱን አሳልፎ ሰጥቷል። የበርባን መትረፍ እንደ አንድ ክስተት እንዳታዩት፣ እንደ አንድ አጋጣሚ፣ እንደ ታሪክ አጋጣሚ እንዳታዩት፣ ታላቅ ትምህርት ነው። ጌታ ኢየሱስ ምክንያት ሆኖ የተረፈ ሰው ያመለጠ ሰው ነው። ስለዚህ ምንም ጥርጥር የለውም በርባን እኛ ነን። እኛን አትርፏል የእግዚአብሔር ልጅ ሞት። እሱ ሲያዝ እኛ ተለቀናል። እሱ ሲሞት እኛ ከሞት አምልጠናል። እሱ በደላችንን ተሸክሞ እኛ ነፃ ሆነናል። እግዚአብሔር ይባረክ። እንጸልያለን። ቅዱስ አባታችን ሆይ እናከብርሃለን፣ እናመሰግንሃለን። በብዙ ምሕረት በሕይወት ስለጠበቅከን፣ በፊትህ ስላቆምከን፣ ይህን ቀንና ዕድል ስለሰጠኸን፣ ቃልህን ስለምንሰማ ክብርና ምስጋና ለስምህ ይሁን። ጌታችንና አምላካችን መድኃኒታችን ሆይ የእውነት ምስክር እውነትም ሆነህ በጽድቅ የተገለጥክ በዚህ ጨለማ ዓለም ውስጥ የታየህ ብርሃን አንተ ነህ። ጨለማችንን አሸንፈሃል። ጨለማ ያላሸነፈው ብርሃን እንዳለ ባሪያ ጌታ ሆይ እንዲህ ባለ ድል በዚህች ምድር በጽድቅ ስለተገለጥክ ክብር ላንተ ይሁን። እናመሰግንሃለን አቤቱ፣ እናመሰግንሃለን፣ እናመሰግንሃለን አቤቱ፣ እናመሰግንሃለን፣ እናከብርሃለን። ክብር ላንተ ይሁን። ስለ አንድ ነፍሰ ገዳይ ስለ በርባን አይደለም እያወራን ያለ ነው፣ ስለ ሕይወታችን ራሱን ስለከፈለው ስለ ልጅህ እንጂ። አቤቱ በኢየሱስ ክርስቶስ ስላደረክልን ምሕረት ሁሌም እንናገራለን። ሳይደበዝዝ ሳይቀዘቅዝ በልባችን በመንፈስህ ኃይል ስለሚነደው ስለሚቀጣጠለው ፍቅርህ ክብርና ምስጋና ላንተ ይሁን። ጌታችንና አምላካችን ሆይ በእውነት እናከብርሃለን። ስለከፈልከው ዋጋ እናከብርሃለን። ለዚህ ተወልደሃል፣ ለዚህ ወደዚህ ዓለም መጥተሃል፣ ለዚህ ሰው ሆነሃል፣ ራስህን አዋርደሃል። ክብር ላንተ ይሁን። ጌታ ሆይ ቀሪውን ሰዓት ተረከብ፣ ዘመናችንን ለክብርህ ውረስ። የጠላት ምክርና ተንኮል በስምህ ኃይል የፈረሰ ይሁን። በዚህ ያሉት ደግሞ በስምህ እንዲጋረዱ በልጅህ በኢየሱስ ደም እግዚአብሔር ሆይ ከክፉ ሁሉ እንዲጠበቁ ቤታቸው፣ ኑሯቸው፣ ትዳራቸው፣ ልጆቻቸው፣ ወላጆቻቸው፣ ቤተሰቦቻቸው ሁሉ በአንተ ፊት እንዲሆኑ ጌታ ምሕረትህ በክርስቶስ እንዲበዛላቸው እንማልድሃለን። በሰላም ወደ የቤቶቻቸው ይሂዱ፣ ከክፉም ይጠበቁ፣ በደምህ ይሸፈኑ። በጌታችን በኢየሱስ ክርስቶስ ስም አሜን።